አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ይግባውና የክብር ባለቤት የሁላችን ጌታ ፍጥረትን ካለመኖር ወደ መኖር ያመጣ ከሦስቱ አካላት አንዱ አካል በሥጋ ማርያም ተገልጦ ስመ ሥጋዌ የተሰጠው ኢየሱስ የተባለ፣ ክርስቶስ የተባለ፣ አማኑኤል የተባለ፣ መድኃኔ ዓለም የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ ይሄ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማንም በዓለም የስነ መለኮት መምህራንም ይህ ስብከት የተራራው ስብከት ተብሎ ይገለጣል። በተለይ በዚህ ምዕራፍ ላይ ጌታችን ኢየሱስ ክርስቶስ ሕዝቡንም አይቶ ወደ ተራራ ወጣ፣ ወከሰተ አፉሁ፣ አፉንም ከፍቶ አስተማራቸው ይላል የእግዚአብሔር ቃል። እውነት ነው። ምክንያቱም የብሉይ ኪዳን ሕግ የተሰጠችው በተራራ ላይ ስለነበረ የሐዲስ ኪዳንን ሕግ ሕገ ወንጌልንም በተራራ ላይ መስጠት ስለፈለገ ጌታችን ኢየሱስ ክርስቶስ የአዲስ ኪዳን ሕግ ሕጉ መንፈሳዊ ቅጣቱ ሰማያዊ ነው። የብሉይ ኪዳን ሕግ ደግሞ ሕጉ ምድራዊ ቅጣቱ ምድራዊ ነው። ምክንያቱም የብሉይ ኪዳን ሕግ የገደለ ይገደል ነው። ያመነዘረ በድንጋይ ተወግሮ ይሙት ነው። በሐዲስ ኪዳን ግን ሕጉ መንፈሳዊ ነው። ወደ ሴት ያየ የተመለከተ በልቡ ያሰበ አመነዘረ አለ። ምክንያቱም ወደ ድርጊት ከመሄድ አስቀድሞ በሕሊና ያለውን ክፉ መንፈስ መጠበቅ፣ ማጠር፣ ማስተካከል የእግዚአብሔር የአዲስ ኪዳን ዓላማ ስለሆነ ሰዎች ወደ ኃጢአት ከመሄዳቸው በፊት ሕሊናቸውን በቅድስና እንዲጠብቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕግ ሰርቶላቸዋል። አይደለም ተግባር ፈጽመ ማሰብህ ራሱ ኃጢአት ነው እያለ ነው። ወንድምህን ልትገድለው አይገባም አለ። እንዲህ ብሎ ነገረን። ወንድሙን ጨርቃም ብሎ የሚሳደብ የሸንጎ ፍርድ ይገባዋል። ደንቆሮ ብሎ የሚሳደብ ደግሞ የገሃነመ እሳት ፍርድ ይገባዋል አለ። ይህ ምን ማለት ነው? አይደለም ልትገድለው ጨርቃም ልትለው አይገባህም። ያ ብቻ አይደለም፣ ጨርቃም ብለህ ልትናገረው ሳይሆን ደንቆሮ ብለህ እንኳን ብትሰድበው የገሃነመ እሳት ፍርድ አለብህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄ ብቻ አይደለም፣ የሐዲስ ኪዳን ሕግ መንፈሳዊ መሆኑን የምታዩበት እንዲህ ነው የሚለው፣ ወንድሙን የሚገድል አይደለም የሚጠላ ነፍሰ ገዳይ ነው ይላል። ክርስቲያኖች በወንድማማቾች መካከል፣ በአንድ ማህበረሰብ መካከል፣ በአንድ ሕዝብ መካከል የመለያየት የመጠላላት መንፈስ ካለ ነፍሰ ገዳይነት በጥይት በዱላ በድንጋይ ወግሮ መግደል አይደለም። መጀመሪያ አንተ እሱን መጥላት ስትጀምር በሕሊና ልትገድል እንደወሰንክ የአዲስ ኪዳን መጽሐፍ ይነግረናል። ክርስቲያኖች፣ ስለዚህ የአዲስ ኪዳን ሕግ ሕጉ መንፈሳዊ ነው፣ ቅጣቱ ሰማያዊ ነው። እስኪ ምክንያቱም ማንም በምድር ላይ አይቀጣ። ብዙ ነፍሰ ገዳዮች አሉ፣ እግዚአብሔር አልቀጣቸውም። ብዙ አመንዝራዎች አሉ፣ እግዚአብሔር አልገደላቸውም። ብዙ ኃጢአት የሚሰሩ የወንድሞቻቸው ጠላቶች የሆኑ አብረው እየኖሩ አብረው እያደሩ ልባቸው በክፉ ሐሳብ የተሞላ ብዙ ሰዎች አሉ። ዝም ብሎ ይጠብቃቸዋል። ምክንያቱም በምድር ያለ ቅጣት ሳይሆን ቅጣቱ በሰማይ ያለ ስለሆነ ከዚያ ቅጣት ለማምለጥ ኦርቶዶክሳውያን ሁላችን የሐዲስ ኪዳን ሕግ የክርስቶስን አድህኖትና መድኃኒትነት እንድንረዳው የእግዚአብሔር ቸርነት ሁላችንንም ያግዘን። ስለዚህ ወደ መሰረታዊው ሐሳብ እንምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ ስለ ብፅዕና አስተምሯል። ብፅዕና ማለት ብፁዕ ማለት ምስጉን፣ ልዩ፣ ክቡር ማለት ነው። እግዚአብሔር ብፁዓን ናችሁ እያለ ወደ 9 ነጥቦችን በዚህ ምዕራፍ ላይ አስቀምጠዋል። በተለይ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የሚያስታርቁ ብፁዓን ናቸው፣ መንፈሳዊ ተግባራትን የሚፈጽሙ ሰዎች ብፁዓን ናቸው እያለ ጌታችን ኢየሱስ ክርስቶስ ካስተማረ በኋላ እንዲህ አለ። ቅዱሳን ሐዋርያትን ወደ እርሱ ቀርበው ከእግሩ ስር ቁጭ ብለው ያደምጡት ስለነበረ ስለ ስሜ በአሕዛብ ዘንድ ሁሉ የተጠላችሁ ትሆናላችሁ፣ መከራ ያጋጥማችኋል፣ ትሰደዳላችሁ፣ መከራ ትቀበላላችሁ፣ እንግልት ያጋጥማችኋል፣ ስጋዊ ፈተናዎች ሁሉ ይደራረባችኋል። በዚያ ጊዜ ግን እናንተ ብርቱዎች፣ ጠንካራዎች፣ ጥቡዓን እንድትሆኑ እንዲሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገራቸውና ወደ ዓለም ከመሄዳቸው በፊት በዓለም ላይ የሚያበራውን እውነተኛውን ብርሃን ክርስቶስን ማመንና በክርስቶስ የሚገኘውን ዘላለማዊ ብርሃንነትና ጽድቅ እንዲረዱ ጌታችን ኢየሱስ ክርስቶስ ስለፈለገ እንዲህ አላቸው፣ እናንተ የምድር ጨው ናችሁ አላቸው። ጨው ሀልጫ ቢሆን በምን ታጣፍጡታላችሁ? እውነት እላችኋለሁ እናንተ የምድር ጨው ናችሁ ካላቸው በኋላ ጨው የተባለው የእግዚአብሔር ቃል ነው። እናንተ ቃሉን ተሸክማችሁ ምድርን በጨውነታችሁ ቃሉን እየሰበካችሁ እውነት የክርስቶስን ሕይወትና ጌትነት አምላክነትና ፈጣሪነት እየሰበካችሁ ምድርን ዓለምን ታጣፍጡታላችሁ አላቸው። ክብር ምስጋና ለእግዚአብሔር። ዓለምን እንዲያጣፍጡ ስልጣን ሰጣቸው። እናንተ የምድር ጨው ናችሁ አላቸው። ይህን ብቻ አይደለም ያላቸው፣ ቀጠለ እንደገና ራሱ ብርሃን ስለሆነ እነሱን ደግሞ ምን አላቸው? ካደረበት አድረው ከዋለበት ውለው ከእግሩ ስር ቁጭ ብለው ቃሉን አድምጠው ከኃጢአት ርቀው ንጽሕ ጠብቀው ቅድስናን ገንዘብ አድርገው ከእግሩ ስር ስለሚውሉ ቃሉን ስላደመጡ እኔ ብርሃን ነኝ አለና እናንተ ደግሞ የዓለም ብርሃን ናችሁ አላቸው። ክብር ምስጋና ለእግዚአብሔር ይሁን። አዎ ማንም የራሱን መለኮታዊ ብርሃንነት ለቅዱሳን በጸጋ የሚሰጥ የለም። ከቃሉ ጋር ናችሁ። ማንም የራሱን መለኮታዊ ብርሃንነት፣ ማንም ምድራዊ ባለስልጣን ስልጣኑን አሳልፎ ለሌላ ሰው አይሰጥም። ግን ክብር ይግባው የኔና የእናንተ አምላክ የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ የራሱን ብርሃንነት ለቅዱሳን በጸጋ አሳልፎ ሰጠ። ክብር ምስጋና ለእግዚአብሔር ይሁን። አዎ ምክንያቱም የእሱ መለኮታዊ ስልጣን ማንም ሊሽረውና ሊገፈው ሊያዋርደውና ሊያሳንሰው የማይችል መለኮታዊ ስልጣን ነው የሱ። የእሱ መለኮታዊ ብርሃን በቅዱሳን ብርሃን የሚመጠን የሚለካ አይደለም። ለዘላለም ብርሃን የሚኖር ሆኖ የሚኖር ብርሃን ነው። ልብ አድርጉ። በዓለም ላይ ብርሃን የሚሆኑ ሰዎች በኃጢአት ቆሽሸው ብርሃናቸው ይጠፋል። ከጽድቅ ርቀው ብርሃናቸው ይጠፋል። ከቅድስና ሸሽተው ብርሃናቸው ይጠፋል። እሱ ግን ዘላለማዊ ብርሃን ሆኖ የሚኖር የኔና የእናንተ አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁንለት። ለዚህ ነው ሁልጊዜ ስንጸልይ ራሱ እንዲህ ነው እኮ የምንለው፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ማን ብቻ? ኧረ ንገሩኝ። ክብር ምስጋና ለእሱ ይሁን፣ ለድንግል ማርያም ልጅ ለኢየሱስ ክርስቶስ። አዎ እሱ ብቻ። እሱ ብርሃን ሆኖ ዛሬ ወርሃዊ መታሰቢያ በዓላቸውን የምናከብርላቸውን ጻድቁን አባት አቡነ ገብረ መንፈስ ቅዱስን ምን አላቸው? እኔ የዓለም ብርሃን ነኝ ካለ በኋላ እነሆ የሚከተለኝም የሕይወት ብርሃን ይሆንለታል አለ። ይህን ቃል በደንብ አድርጋችሁ ከኔ ጋር እንድትሉ ፈልጋለሁ። ሁላችሁም ከኔ ጋር በሉ። እኔ በሉ የዓለም ብርሃን ነኝ። ማነው እሱ? ኢየሱስ ክርስቶስ። እስኪ ኢየሱስ ክርስቶስ በሉ። ማነው የዓለም ብርሃን? እሱ ነው የዓለም ብርሃን። ቀጠለና እንዲህ አለ፣ የሚከተለኝ ምን የሚለኝ የሕይወት ብርሃን ይሆንለታል። ልብ አድርጉ። የምን ብርሃን አልኳችሁ? የሕይወት ብርሃን ይሆንለታል። ዛሬ እናንተ የዓለም ብርሃን ናችሁ ተብለው ከተጠቀሱ ቅዱሳን መካከል እውነተኛ ብርሃን ሆኖ የሆነውን ጌታ ኢየሱስ ክርስቶስን ያመኑ የተከተሉ ወልድ ዋሂድ ብለው ወልደ አብ ወልደ ማርያም የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ በሞቱ ሞቴን በደሙ ኃጢአቴን አነጻልኝ፣ መርገመ ሥጋ መርገመ ነፍሴን ያራቀልኝ፣ ሕግ የጣስኩ ትእዛዝ ያፈረስኩ በአዳም ምክንያት ወደ ዓለም የገባውን የሞትን አዋጅና የኃጢአትን ኃይል የሻረው የእውነተኛው ብርሃን የክርስቶስ ተከታይ ለመሆን ከእናታቸው ማኅፀን የተለዩ የተከበሩ እግዚአብሔር የለያቸው የመረጣቸው ያከበራቸው ጻድቁ አባት አቡነ ገብረ መንፈስ ቅዱስ የብርሃኑ ክርስቶስ ልጅ በመሆን የዓለም ብርሃን እንዲሆኑ እግዚአብሔር ለያቸው፣ አከበራቸው፣ መረጣቸው። ማን? የድንግል ልጅ ኢየሱስ ክርስቶስ። ክብር ምስጋና ለእሱ ይሁን። መረጣቸው አቡነ ጻድቁ ገብረ መንፈስ ቅዱስ። ይሄ ነው መንፈሳዊነት። ልብ አድርጉ የእግዚአብሔር ልጆች፣ እግዚአብሔር ሰዎችን በሶስት መንገድ ይመርጣል። በስንት አልኳችሁ? ድገሙልኝ። አንደኛ ገና በአባታቸው ወገብ እያሉ በእናታቸው ማህፀን ሳሉ ይመርጣቸዋል። ለዚህ ነው በጣም ይገርመኛል። ይሄ ነቢየ እግዚአብሔር ኤርምያስ በትንቢተ ኤርምያስ ምዕራፍ 4 ቁጥር 1 ላይ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። በሆድ ሳልሰራ አውቄሃለሁ ይላል። በምን ሳልሰራ? አስተውሉ። በሆድ ሳልሰራ አውቄሃለሁ አለ። ቀጠለ እንደገና በማህፀን ሳለ ቀድሼሃለሁ። እስኪ በሏት ይህችን ቃል ድገሙት። ሳንሰራ ምን ይለናል? ያውቀናል። በማህፀን እያለን ቀድሶናል፣ ይቀድሰናል። ልብ አድርጉ። ገና በታላቁ አባት በስምዖን ወገብ እያለ ጻድቁን አባት አቡነ ገብረ መንፈስ ቅዱስን ማን ያውቃል? ክብር ለሱ ያውቃል እግዚአብሔር። ቀጠለ እንደገና በሆድ ሳልሰራ ማለት ምን ማለት ነው? በአባት ወገብ እያለህ ማለት እኮ ነው። ዘር ከወገብህ ሳይከፈል አውቅሃለሁ። ቀጠለ። ዘር ከወገብ ተከፍሎ ወደ እናት ማህፀን ሲገባ በማህፀን እያለህ አመስግኜሃለሁ አይደለም፣ በዚህ ገጽ ንባብ ለይቼሃለሁ ነው። ቀደሰ እዚህ ጋር ለየ ነው ትርጉሙ። ለይቼሃለሁ። ለምን? ከኃጢአት ርቀህ ንጽሕ ጠብቀህ ከአምላክ ተስማምተህ ቅድስናን ገንዘብ አድርገህ እንድትኖር በእናት ማህፀን እያለህ ለመንፈሳዊ ክብር ለሰማያዊ ጸጋ ለይቼሃለሁ አለ። ገብረ መንፈስ ቅዱስን የለየ አምላክ ክብር ምስጋና ለእግዚአብሔር። ለየ በእናታቸው ማህፀን። ስለዚህ እሱ ብርሃን ስለሆነ አገልጋዩን አቡነ ገብረ መንፈስ ቅዱስን የምን ብርሃን ናችሁ አላቸው? ኧረ በቅዱስ አማኑኤል ሁላችሁ መልሱ። የምን ብርሃን ናችሁ አላቸው? ድገሙልኝ። ለዚህ ነው እናንተ እኔ የዓለም ብርሃን ነኝ ካለ በኋላ የሚከተለኝም የሕይወት ብርሃን ይሆንለታል አለና እናንተ የዓለም ብርሃን ናችሁ አለ። ጨለማውን ዓለም በወንጌል ብርሃንነት ታበራላችሁ። ሕግ የጣሰውን ዓለም ሕግ በመጠበቅ ታስተምራላችሁ። በኃጢአት የወደቀውን ከጸጋ እግዚአብሔር የተለየውን ሞተ ሥጋ ሞተ ነፍስ የተፈረደበትን የሰውን ልጅ የክርስቶስ አድህኖትን እየሰበካችሁ ጌትነቱን፣ አምላክነቱን፣ ፈጣሪነቱን፣ ሕይወትነቱን፣ መድኃኒትነቱን እየገለጣችሁ ጨለማውን ዓለም በወንጌል በጽድቅ በእውነት ታበሩታላችሁ አላቸው። ክብር ምስጋና ለእግዚአብሔር ይሁን፣ ለጻድቁ አባት። ይሄን ምርጫ፣ ይሄን ኃይል፣ ይሄን ጸጋ የሰጣቸው ማነው? እሱ። ክብር ለእግዚአብሔር ይሁን። አመስግኑት እባካችሁ። ለዚህ ነው የተለያዩ የመጽሐፍ ቅዱስ ሐሳቦችን ልጠቅስላችሁና ትምህርቴን እጠቀልላለሁ። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ እናንተ የያዕቆብ ቤት ሆይ ኑ ይላል። የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ሲል ያዕቆብ ወይም እስራኤል የእግዚአብሔር ተከታዮች ነበሩ። አንዳንድ ጊዜ ጣዖታዊ ልማዶች ያስቸግሯቸው ስለነበረ ቅዱስ ኢሳይያስ ኑ ይላቸዋል። ምክንያቱም የምትሄዱበት መንገድ ከክብር ያጎላችኋል፣ ከጸጋ እግዚአብሔር ይለያችኋል፣ ወደ ሞትና ወደ ኃጢአት ወደ ጨለማና ወደ አዘቅት ይወስዳችኋል። ስለዚህ ኑ ይልና እነሆ ዓለም ከሚሰጠው ብርሃን የተሻለ ብርሃን እሱ የእግዚአብሔር ብርሃን ነውና በእግዚአብሔር ብርሃን እንሂድ ይላቸዋል። በማን ብርሃን እንሂድ ይላቸዋል? ስለዚህ ሰዎች ምድራውያን ነገስታት፣ ምድራውያን አገልጋዮች ሁልጊዜ በብርሃን ለመመላለስ እውነት የሆነውን ክርስቶስን ማመንና ማግኘት መቻል አለባቸው። ዛሬ ልብ አድርጉ። ጻድቁ አባት አቡነ ገብረ መንፈስ ቅዱስ አረፍተ ዘመን ገጥቷቸው ወደ ፈጣሪያቸው ወደ እግዚአብሔር ከሄዱ ያን መለኮታዊ ጸጋና ስልጣን ዘጸውዐ ስመከ ወለዘገብረ ተዝካረከ እምህር ለከ፣ ስምህን የጠራውን ዝክርህን የዘከረውን እምርልሃለሁ ብሎ እግዚአብሔር ቃል ኪዳን ሰጥቷቸው እስከ ዓለም ፍጻሜ ድረስ በቤቱና በቅጥሩ ስማቸው እንዲጠራ ካደረጋቸው ዘመናት አልፈዋል። ጻድቁ በእግዚአብሔር ፊት ናቸው። ግን ሁልጊዜ ጻድቁን እንጠራለን። ለምን? በጻድቁ አማላጅነት አንድ ጊዜ የተሰጠው የጻድቁ ቃል ኪዳን እስከ ዓለም ፍጻሜ ድረስ ይሰራል። ይህን ጸጋ የሰጠ ማን ነው? ክብር ለሱ ይሁን ለአምላካችን። ይህን ጸጋ ሰጥቷቸዋል። ስለዚህ በእግዚአብሔር ብርሃን ለመሄድ ሁልጊዜ ክርስቲያኖች እውነትን ገንዘብ ያድርጉ። ምን አልኳችሁ?
እውነትን።
ኧረ ድገሙት።
እውነትን ገንዘብ ያድርጉ።
ሐሰት የነገሰበት፣ ቅድስና የራቀበት፣ ሰው በዩቲዩብ መረቦች አባቱን እንዲጠላ፣ ካህኑን እንዲጠላ፣ ቤተክርስቲያንን እንዲጠላ ሴራ የሚሰራበት የኃጢአት ዘመን ቢኖር ይሄ ዘመን ነው። መንፈሳዊነት የጎደለበት፣ ቅድስና የጠፋበት፣ ካህን በክህነቱ የማይከበርበት፣ ጳጳስ አንተ የተባለበት ዘመን፣ መንፈሳዊነት የጎደለበት፣ ቅድስና የራቀበት፣ ከዚህ የተሻለ ዘመን አለባችሁ? የከፋ ዘመን እንግዲህ እስከምንገዳደል፣ እስከምንጠፋፋ፣ እንደ በራክዩ ልጅ እንደ ዘካርያስ ዘመን ልክ ዛሬ በመቅደስ ውስጥ ደሙ እንደፈሰሰው ዛሬም ደማችን ከመፍሰስ የበለጠ ምንም ልዩነት የለንም። የእኛው ልጆች እኛን እንዲጠሉን ተደርገዋል። በእኛው ልጆች እንሰደባለን። ቤተክርስቲያን ትሰደባለች። ኧረ መንፈሳዊነት ጎድሏል። ቅድስና ጠፍቷል። የሚጾም የሚጸልይ ትርምተኛ አንደበቱን ለመንፈሳዊ ጸጋ የያዘ ማንም የለም። ልብ አድርጉ። ቅዱስ ዳዊት ምንድን ነው ያለው? ሲም እግዚኦ ዐቃቤ ለአፉየ ያለ፣ አንደበቴ ክፉ እንዳይናገር እባክህ አምላኬ ሆይ ለአፌ ጠባቂ አኑርለት። ምን አኑርለት? አዎ፣ አንደበቱን የማይገታ፣ አንደበቱን የማይጠብቅ ሰው ከእግዚአብሔር መንግሥት ከምድራዊ በረከትም ይለያል። እባካችሁ ምዕመናን፣ አንደበት እሳት ነው ይላል ያዕቆብ። አንደበታችንን እንጠብቅ። አሁን ደግሞ እጃችን አላርፍ ብሏል። የምንጽፈው ጽሑፍ አባት ከአባት፣ መቅደስ ከመቅደስ የሚያጋጭ ሆኗል። መንፈሳዊነት ርቆናል። ኧረ መድኃኒዓለም ይማረን። ስለዚህ በእግዚአብሔር ብርሃን ለመሄድ እውነትን ገንዘብ ማድረግ ያስፈልጋል። ሁለተኛው እንቀጥል። እዛው ኢሳይያስ 53 ቁጥር 11 ላይ ክብር ይግባው የኔና የእናንተ ጌታ የኢየሱስ ክርስቶስን አድህኖትና ጌትነት፣ ፈጣሪነትና ሕይወትነት ከገለጠ በኋላ፣ ምክንያቱም በእርሱ ቁስል እኛ ተፈውሰናል እያለ ይገልጥና ቁጥር 11 ላይ ሄዶ እንዲህ ይላል፣ ከነፍሱ ድካም ብርሃንን ያያል አለ። ከምኑ ድካም? ከነፍሱ ድካም ማለት በዚህ ገጽ ንባብ በሰውነቱ ከመጣበት ድካም ማለት እንጂ ነፍሱ ድካም አላት ማለት አይደለም። በሰውነቱ ካለው ድካም የተነሳ ብርሃንን ያያል አለ። አዎ፣ ክርስቶስ እሱ ያንን ሁሉ የመከራ ጨለማ ተቀብሎ ለእኛ የሕይወት ብርሃን ሰጠን። ክብር ምስጋና ለእሱ ይሁንለት። ለእኛ የሕይወት ብርሃን ሰጠን። ቀጠለና እንዲህ አለ፣ ያያል ደስም ይለዋል። ጻድቅ ባሪያ በእውቀቱ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ምናቸውን ይሸከማል? ኧረ ድገሙት። ኃጢአታችንን ተሸክሞ እኛን ከኃጢአት ያነጻ ያጸደቀን ክብር ይግባው የድንግል ማርያም ልጅ መድኃኔዓለም ነው። ክብር ምስጋና ለእሱ ይሁንለት። አመስግኑት ይህን አምላክ። ቀጠለ እዛው ነቢየ እግዚአብሔር ኢሳይያስ አያቋርጥም። ኢሳይያስ 58 ቁጥር 8 ላይ ያን ጊዜ ብርሃን እንደ ንጋት ይበራል አለ። ምን አልኳችሁ?
ብርሃን እንደ ንጋት።
እንደምን? እንደ ንጋት ይበራል አለ። ቀጠለ፣ አያቆምም። ፈውስም ይበቅልለታል፣ ብርሃንም ፈጥኖ ይበቅልለታል፣ ጽድቅም በፊቱ ይሄዳል። እግዚአብሔር ከክብሩ በኋላ ሆኖ ይጠብቅሃል። እግዚአብሔር ከክብርህ በኋላ ሆኖ ይጠብቅሃል አለ። መንፈሳውያን ስንሆን፣ በቅድስና ስንኖር፣ ጽድቅን ገንዘባችን ስናደርግ ያ የብርሃን አምላክ እሱ የድንግል ማርያም ልጅ ይጠብቀናል። አሁንም መድኃኔዓለም ይጠብቀን፣ በምሕረቱ ይጠብቀን፣ በቸርነቱ ይጠብቀን፣ በቅድስናው ይቀድሰን። ኃጢአታችንን አንጽቶ አንድ ጊዜ በማያዳግም የመስቀል ሞት ሕይወቱን ለእኛ ሰጥቶ ወደ ዘላለማዊ ብርሃን ያሻገረን፣ እውነተኛ ብርሃን ሆነው ቃሉን የሚሰብኩ ቅዱሳንን፣ ሰማዕታትን፣ ጻድቃንን የሰጠን መድኃኔዓለም ክብር ምስጋና ይግባው። አመስግኑት እባካችሁ ይሄን አምላክ። ባርኮ እግዚአብሔር ልጆች፣ እዛ ዮሐንስ ወንጌል ምዕራፍ 12 ቁጥር 36 ላይ እንዲህ የሚል ቃል እናገኛለን። የብርሃን ልጆች እንድትሆኑ እስኪ በሉ።
የብርሃን ልጆች እንድትሆኑ።
የምን ልጆች እንድትሆኑ?
የብርሃን።
ብርሃን ማን ነው? ድገሙልኝ።
ክርስቶስ።
እሱ ብርሃን ከሆነ እኛ ደግሞ የምን ልጆች እንባላለን?
የብርሃን።
አቤት፣ አይገርምም? እውነተኛ የብርሃን ልጆች ነን። ዞር ብሎ ማየት ነው ራስ። ከአገልጋዮቹ እስከ ተገልጋዮቹ ያለ ነው። ከነገስታቱ እስከ ትንንሾቹ ሰራተኞች ያለ ነው። ከበቅድስና ዙፋን ላይ ከተቀመጡ አበው አባቶች ጀምሮ እስከ ታችኛው ደረጃ ያለ ነው። እውነተኛ የብርሃን ልጆች ነን።
ስመ ክርስትና ሀብተ ወልድና አግኝተን በደመ ክርስቶስ ነጽተን ስመ ክርስትና ሀብተ ወልድና ተሰጥቶን የክርስቶስ ተከታዮች ተብለን እውነተኛ የብርሃን ልጆች ነን እንመስላለን? እንኳን የብርሃን ልጆች ልንሆን የብርሃን ጭላንጭሉ የደረሰን እንመስላለን? በጥላቻ፣ በክፋት፣ በተንኮል፣ በምቀኝነት፣ በዘረኝነት፣ በመጠፋፋት፣ በሴራ ፖለቲካ እየተገዳደልን ያለን አይደለን? እውነተኛ የብርሃን ልጆች ነን? ከስብዕናችን በላይ የሆነብን ፖለቲካ የለብንም። ከስብዕናችን በላይ የሆነብን ዘረኝነት የለብንም። እኔ ይገርመኛል የእኛ ጌታ የድንግል ልጅ ኢየሱስ ክርስቶስ። ዝም ብላችሁ አስቡት እስኪ። ለዓለም የሞተ እሱ ብቻ ነው። ዓለምን የወደደ እሱ ብቻ ነው። እየሰማችሁ ነው? ዓለምን የወደደ እኮ እሱ ብቻ ነው አይደል? ዮሐንስ ምንድን ነው የሚለው እዛ ምዕራፍ 3 ቁጥር 16 ላይ? እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ፣ አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ የወደደ። ኧረ ክብር ለድንግል ልጅ ለንጉሱ ለኢየሱስ ክርስቶስ። በቃችሁ። እኔ ይገርመኛል። የብርሃን ልጆች እኮ ነው የሚለን። የምን ልጆች? አዎ፣ ገብረ መንፈስ ቅዱስ በትክክል የብርሃን ልጅ ናቸው። ስራቸው ያበራል። አያችሁ፣ ለዘላለም ምናቸው? አረ ድገሙት። ምናቸው? ስራቸው፣ የእውነት ስራቸው፣ የጽድቅ ስራቸው፣ ከአምላካቸው ጋር የተገናኙበት ህይወታቸው፣ ከኃጢአት የራቁበት ህይወታቸው፣ እህል ያልበሉ ያልጠጡ እግዚአብሔር በመንፈሳዊ ጸጋ የጎበኛቸው፣ ልብስ ያልለበሱ እግዚአብሔር በሞገስ ቀጭን ጭና ጸጉር ያለበሳቸው ጻድቅ ለምን? የብርሃን የክርስቶስ ልጅ ስለሆኑ። ክብር ምስጋና ለእግዚአብሔር። የብርሃን የክርስቶስ ልጅ ስለሆኑ። እኛ ግን የብርሃን ልጆች ንገሩኝ፣ በማርያም ነን አይነን እንጂ በጥንተ ተፈጥሮ ብቻ ሳይሆን በኋላም በልደት እኮ የብርሃን ልጆች ነን። ክርስቶስ በጥምቀት ወልዶ የብርሃን ልጆች እኮ አድርጎናል። ነን አይደለንም? እውነታውን ስናየው የብርሃን ልጆች ነን። ግን ስራችን ጨለማ ነው። ከጨለማ ስራችን ርቀን ብርሃን የሆነውን ክርስቶስን እንድንመስል መድኃኔዓለም ይርዳን። አስተውሉ። የብርሃን ልጆች እንድትሆኑ ይልና ብርሃን ሳለላችሁ በብርሃኑ እመኑ። በምኑ እመኑ? በብርሃኑ እመኑ አለ። ብቻ አይደለም፣ ብርሃን ሳለላችሁ አለና በብርሃን ተመላለሱ። በምን ተመላለሱ? የብርሃን ልጅ ነን እኛ። የብርሃን ልጅ ናቸው ጻድቁ አባት አቡነ ገብረ መንፈስ ቅዱስ። ሰዓታችሁን እንዳልፈጅ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እንዲህ የሚል ቃል እናገኛለን። እርሱ ብቻ የማይሞት ነው። በማርያም ይህን ቃል በሉት፣ ድገሙት። ምን የማይል? የማይሞት ነው። ማነው እሱ?
ክርስቶስ።
ክርስቶስ። ሞትን ያሸነፈ፣ በሞት ጀርባ ላይ የቆመ የማይሞት ነው አለና ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል አለ። እስኪ ሁላችሁ ይህችን ቃል በሏት። ማንም በሉ ሊቀርበው በማይችል ብርሃን ውስጥ ይኖራል። ልብ በሉ። ማንም ሊቀርበው በማይችል ብርሃን ውስጥ ማለት ምን እንደሆነ ታውቃላችሁ? የእሱ ብርሃንነት ከማንም ብርሃንነት በላይ ነው ማለት ነው። ሩቅ አትሂዱ። ሙሴ በብሉይ ኪዳን ዘመን ወደ መገናኛው ድንኳን ገብቶ ከእግዚአብሔር ጋር ተነጋግሮ ሲወጣ ፊቱ ያብለጨልጭ ነበር፣ ያበራ ነበር። ስለዚህ እስራኤላውያን ሙሴን ፊቱን ትኩር ማለት ብሎ ማየት ስለሚያቅታቸው እንዲህ ይሉታል፣ ተገልበብ ለነ ሙሴ፣ እባክህ ፊትህን ማየት አልቻልንምና ፊትህን ሸፍንልን ይሉታል። እየሰማችሁ ነው? ማንን? አቤት፣ ልብ አድርጉ። ሙሴ ከእግዚአብሔር ጋር ተነጋግሮ ሲወጣ ፊቱን ማየት ሰዎች ካልቻሉ እውነተኛውን ብርሃን ክርስቶስን ማየት ሰዎች ይችላሉ? አይችሉም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ስለዚህ ባህሪው ከብርሃን በላይ የሆነ ብርሃን ነው። ክብር ምስጋና ለእሱ ይሁንለት። ይሄን ብርሃን የሆነ አምላክ ነው የምናመልከው። ቀጠለና ቅዱስ ዮሐንስ በራእዩ በምዕራፍ 19 ቁጥር 8 ላይ ነጩን ቀጭኑን የተልባ እግር ልብስ የለበሱ ቅዱሳን ናቸው፣ ቀጭኑ የተልባ እግር ልብስ ይላል። ከቃሉ ጋር ናችሁ። ነጩና ቀጭኑ የተልባ እግር ልብስ አለና የቅዱሳን ስራቸው ነው አለ። እስኪ በሏት፣ የቅዱሳን ምናቸው? ኧረ ድገሙ። የእነማ ስራ? የገብረ መንፈስ ቅዱስ ስራ፣ የአቡነ አረጋዊ ስራ፣ የቅድስት ክርስቶስ ሰምራ ስራ፣ የተክለ ሃይማኖት ስራ፣ የነ ቅዱስ ዮሐንስ ስራ፣ የደጋጎቹ ስራ ነው። ያ ቀጭኑና ነጩ የተልባ እግር ልብስ ተብሎ የተገለጠው የጻድቃን የቅዱሳን ስራቸው ነው አለ። ስራቸው ያበራል፣ ቅድስናቸው ያበራል፣ መንፈሳዊነታቸው ያበራል። በዚህ ህይወት እንድንኖር እግዚአብሔር ይርዳል። ሌላውና የመጨረሻ የመጽሐፍ ቅዱስ ሀሳብ የምሰጣችሁ እዚህ ይህ ቅዱስ ሆሴ በነቢየ እግዚአብሔር ሆሴ በምዕራፍ 14 ቁጥር 9 ላይ የምናገኘው የእግዚአብሔር ቃል ነው። እንዲህ ይላል፣ የእግዚአብሔር መንገድ ቅን ነው ይላል። እስኪ በሉላችሁ፣ የማን መንገድ? አያችሁ፣ የሰው መንገድ ግን የተጠላለፈ ነው። ፖለቲካ ጠልፎናል፣ ዘረኝነት ጠልፎናል፣ አካባቢያችን ጠልፎናል። ምን ያልጠለፈን ነገር አለ? የእግዚአብሔር መንገድ ግን አለ ቅን ነው አለ። የነገስታት መንገድ ራሱ ጠማማ ነው። ምክንያቱም personal interest አለው፣ ግላዊ ፍላጎት አለው። ስልጣንን ለማቆየት የሚደረግ የሴራ አስተሳሰብ አለ። የእግዚአብሔር መንገድ ቅን መንገድ ግን አለ ምንድን ነው? ቅን ነው አለ። ካለ በኋላ ምን አለ? ጻድቃን ይሄዱበታል አለ። እስኪ ሁላችሁ በሉ፣ ኧረ በማርያም በሉት፣ ጻድቃን ይሄዱበታል። ቀጠለ እንደገና፣ ተላላፊዎች ግን በሉ እስኪ ይወድቁበታል። ስለዚህ የትኛው መንገድ ይሻላል? የእግዚአብሔር መንገድ ቅን ነው ተብሏል። ያን ቅን መንገድ የማይተላለፉ ሰዎች፣ ሕጉን የሚጥሱ ሰዎች፣ ሐሳቡን የሚነቅፉ ሰዎች፣ ብርሃንነቱን ጨለማ ነው የሚሉ ሰዎች እነርሱ በዛ የጽድቅና የእውነት መንገድ ላይ መሄድ አይችሉም። ለምን? ሐሳባቸው ምድራዊ ነው። ሐሳባቸው ምን ነው? ስጋዊ ነው ሐሳባቸው። በነገራችን ላይ ስጋዊነት ሲባል ብዙ ሰው የሚያስበው ነግዶ ማትረፍን ይመስለኛል። አይደለም፣ እሱ አይደለም። ስጋዊነት ሲባል ሰው ትዝ የሚለው ወልዶ መሳም ይመስለዋል። አይደለም እሱ። መርካቶ ገብተህ ሰርተህ እንድትበላ የፈቀደልህ እግዚአብሔር ነው። እየሰማችሁ ነው? ሱቅ ከፍተህ ነግደህ እንድትኖር የፈቀደልህ እግዚአብሔር ነው። እያንዳንዱን በዓለም ላይ የምንተገብረውን ስራ የፈቀደልን ማን ነው? ምክንያቱም መጽሐፍ እንዲህ ይላል፣ ጥረህ ግረህ በወዝህ ብላ ብሏል። መስራት ስጋዊነት አይደለም። መነገድ ስጋዊነት አይደለም። ስጋዊነት የሚባለው ዝሙት፣ ርኩሰት፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ መለያየት፣ ራስ ወዳድነት ይሄ ነው። ይሄ ዘመን ደግሞ በጣም ራስ ወዳድ የበዛበት ዘመን ነው አይደል? ሰው ለወንድሙ ማሰብ አቁሟል። የሚገርም እኮ ነው። 3000 ዓመት አብረን የኖርን እንመስላለን በዛ በጦርነት ዘመን። ንገሩኝ እንጂ አብረን በጉርብትና አብረን የበላን የጠጣን እንመስላለን። ኧረ እኔስ ምዕመናኑ አይደለም የከበዱኝ፣ ቤተ ክህነቱም ጭምር ሕግ ጥሶ ትእዛዝ አፍርሶ የአምላክነትን ክብር ረስቶት ነበር። ኧረ ምን አይነት ወራዳነት ዘመን ነው ይህ ዘመን! ኧረ መድኃኔዓለም ይማረን። እባካችሁ ሕሊናችንን ይፈውሰው። ያልተፈወሰ ሕሊና፣ መንፈሳዊነት የጎደለበት ማንነት ኧረ ያዋርዳል። ሁሉ ይለወጣል። የማይለወጥ ማን ነው? በክርስትናችን ውስጥ ያለው ክርስቶስ ሕያው ነው። እኛም የምናመልከው አምላክ፣ የምንሰዋው መስዋዕት፣ የምንቀድሰው ቅዳሴ ሕያው ነው። በሰማይ ያለ አገልግሎት ነው። ክብር ምስጋና ለእግዚአብሔር። ይሄን አገልግሎት ሁሉ ይለወጣል። የማይለወጥ ማን ብቻ? ስለዚህ የማይለወጠውን አምላክ አምልከን መንግስቱን እንድንወርስ ማን ይርዳን? ለዚህ ነው የእግዚአብሔር መንገድ ቅን ነው አለና ጻድቃን ይሄዱበታል። ቀጠለ፣ ተላላፊዎች ይወድቁበታል። እንዳንወድቅ የጻድቃንን መንገድ እንድንሄድ እግዚአብሔር ሁላችንንም ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ሁላችሁም እናንተ በሉ፣ አይሰማም። የዓለም ብርሃን ናችሁ።
እነ ቅዱስ አባታችን አቡነ ገብረ መንፈስ ቅዱስ የምን ብርሃን ናቸው? እነ አረጋዊ የምን ብርሃን ናቸው? እነ ተክለ ሃይማኖት የምን ብርሃን ናቸው? ደጋጎቹ ቅዱሳን የምን ብርሃን ናቸው? ጣዕመ ዓለምን ንቀው አንገታቸውን ለሰይፍ የሰጡ ሰማዕታት የምን ብርሃን ናቸው? ዳዋ ጥሰው፣ ጉድጓድ ድንጋይ ተንተርሰው፣ ጤዛ ልሰው የሚኖሩ ደጋጎቹ ቅዱሳን፣ በበረሃ የወደቁ፣ ዓለምን የናቁ፣ ከእግዚአብሔር የታረቁ ቅዱሳን እነሱ የምን ብርሃን ናቸው? እነሱ ብቻ አይደሉም፣ እኛም የዓለም ብርሃን ነን። ምክንያቱም እኔ የዓለም ብርሃን ነኝ ካለ በኋላ የሚከተለኝ ሁሉ የዓለም ብርሃን ይሆንለታል ብሏልና እኛም ለዓለም ብርሃን እንድንሆን፣ ዓለምን እንድናጣፍጥ፣ ከኃጢአት ተለይተን ከእግዚአብሔር ታርቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ነጩን የብርሃን ልብስ ለብሰን በቀኙ እንድንቆም መድኃኔዓለም ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ትምህርቴን ጨርሻለሁ። አመስግኑት እግዚአብሔር።